ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። ምክንያቱም እኔን በደንብ አድርጎ ያበረታታኛል ማለት ነው። Like እና subscribe፣ share በምታደርጉበት ጊዜ። እንግዲህ ዛሬ አዲስ ርዕስ ይዤላችሁ መጥቻለሁ። እንግዲህ የዛሬያችን ርዕስ እጮኛሽ ሊሆን ይችላል፣ ፍቅረኛሽ ሊሆን ይችላል፣ ጓደኛሽም ሊሆን ይችላል፣ አንቺ ላይ እየወሰለተ ወይም ደግሞ እየማገጠብሽ እንደሆነ ወይም ደግሞ ተደራቢ እየያዘብሽ እንደሆነ የሚያሳየው ምልክት ነው ምነግርሽ። ይህ ምልክት በምታይበት ጊዜ በደንብ አድርገሽ አስተውለሽ መጠንቀቅ አለብሽ ማለት ነው። እንግዲህ በፍቅረኛሞች ሲሆኑ ወይ ደግሞ ባለትዳሮች ሲሆኑ፣ በተለይ ባለትዳር ሲሆኑ ከጊዜ በኋላ አንዳንድ ጊዜ ባሎች የሚያመጡት ባህሪ መለወጥ፣ በደንብ ደግሞ በደንብ ስታውቂው ትዳር ላይ መሰልቸት ሲኖር፣ በቃ ሲኖር እንደዚህ አይነት ነገር ሊያጋጥም ይችላል። እና ደግሞ ብዙ የትዳር ጣልቃ ገብነት በሚገቡበት ሰዓት፣ ጥል በሚኖርበት ሰዓት እና እንግዲህ ስርዓት በማይኖርበት ሰዓት ጊዜ ባሎች cheat ሊያደርጉ ይችላሉ ማለት ነው። ውጭ ላይ ውሽማም ሊያስቀምጡ ይችላሉ። ይሄ እንግዲህ ተጠንቅቀን ትዳራችንን concentrate አድርገን focus አድርገን ማየት አለብን ማለት ነው። ይሄን fix ለማድረግ፣ ምክንያቱም ብዙ ሰዎች ላይ ተፈጥሮ happen አድርጎ ብዙ ትዳሮች ስለፈረሱ ማለት ነው። በማገጥ፣ በ cheating ማለት ነው። እና ይሄንን ነገር ደግሞ በደንብ አድርገሽ ነቅተሽ እንደ ሴት እንደመሆንሽ ቤትሽን በደንብ አድርገሽ እና ባልሽን በደንብ አድርገሽ መጠበቅ አለብሽ ማለት ነው። በእርግጥ መጠበቅ ስልሽ መስረቅና cheat ማድረግ የሚፈልግ ወንድ ሚስቱ አታስቆመውም። እንግዲህ ባለጌ ወንድ ማለት ነው። መሄድ የፈለገ ወንድ መቼም ሚስቱ አታስቆመውም። እንደዚህ ውሸትና cheat የሚያደርግ ወንድ እንግዲህ እንደዛ ግን ክፍተት እንዳይፈጠር ማድረግ የምትችይውን ነገር ማድረግ ትችያለሽ ማለት ነው። ወይ ደግሞ በፍቅረኛሞችም stage ቢሆን አንድ ወንድና ሴት አንቺ ጋርም girlfriend ኡ ሆነሽ ሌላ ቦታም እየማገጠ እየሄደ ሊሆን ይችላል ማለት ነው። ይህንን ነገር በተለይ ደግሞ በፍቅረኛ stage ላይ ሲሆን ደግሞ በደንብ አድርገሽ በፍጥነት ከህይወትሽ ማስወገድ ስለምትችይ፣ ህይወትሽን ሳታቃጥይ፣ እድሜሽን ሳታቃጥይ፣ በደንብ አድርገሽ ሳትጎጂ እንደዚህ አይነትን ሰው ቀድመሽ ከህይወትሽ ወደ ትዳር ሳትገቢ እንደዚህ አይነት ሰው cheat የሚያደርግ ሰው በደንብ አድርገሽ ከህይወትሽ ውልቅ ብሎ እንዲወጣ በሩን ከፍተሽ ማስወጣት ብቻ ነው የሚጠበቅብሽ ማለት ነው፣ cheat የሚያደርግን ወንድ። ምክንያቱም እድሜ ልክሽን cheat ማድረግ የለመደ ቀጣይም አግብተሽም cheat ማድረግ እንደሚያደርግ በምንም በምንም ማረጋገጫ የለሽም ማለት ነው። ስለዛ በተለይ በእጮኝነትና በጓደኝነት stage ላይ በደንብ አድርጋችሁ እንደዚህ አይነት ሰው ነው አይደለም ብላችሁ በደንብ መመርመር አለባችሁ ማለት ነው። ምክንያቱም በአሁን ዘመን እንግዲህ ለፍቅር ያለው value cheat ለማድረግ በጣም እየተስፋፋ ስለሆነ፣ ሰው ለፍቅር ያለው value በጣም ስለቀነሰ ይሄን ነገር ደግሞ በደንብ አድርገን ሴቶች ማየት አለብን ማለት ነው። Cheating በየትኛውም አጋጣሚ ሊፈጠር ይችላል። ስለዛ ይሄን ደግሞ እኛንን በደንብ አድርገን ሴቶች ማየት አለብን። እንደዚህ አይነት ወንዶች ደግሞ በደንብ ነው የሚታወቁት። ስለዛ sign ሲሰጥሽ በደንብ ማየት አለብሽ ማለት ነው። እና ይሄንን ዛሬ 10 sign እነግርሻለሁ፣ ምልክቶች እነግርሻለሁ። ከእንደዚህ አይነት ምልክቶች በምታይበት ሰዓት በደንብ ደግሞ እነዚህ ምልክቶችን አንዱን 10ሩ ምልክቶች በአንዴ ሊያሳይ ይችላል። እና እንግዲህ የሚወሰልቱ ወይ ደግሞ cheat የሚያደርጉ ሰዎች ተደብቀው ነው፣ ሰው ፊት ለፊት አይደለም የሚያደርጉት። ግን ደግሞ ይሄንን ነገር በሚያደርጉበት ሰዓት ደግሞ የተለያዩ ምልክቶች ያሳያሉ ማለት ነው። እና ይሄንን 10 ነጥቦች በደንብ አድርገሽ እስከ መጨረሻው አዳምጪኝ። የመጀመሪያው ምልክት የሚያሳየው አነጋገሩ ይቀየራል። በፊት የሚያወራሽን መንገድ በጣም communicate ስታደርጉ የሚያሳይሽን respect ሊሆን ይችላል፣ የሚያሳይሽን የአወራር ዘይቤ ሊሆን ይችላል፣ በደንብ ነው የሚቀይረው። ምክንያቱም ለአንቺ አንደኛ ስታወሪ በጣም መናቅ ይጀምራል። ከአንቺ ያለው ነገር interest ያጣል። እና ደግሞ በጣም ነው መጨቃጨቅ የሚጀምረው በምታወሪበት ሰዓት ማለት ነው። እና ከአንቺ ጋር even ማውራት አይፈልግም። በቃ ጊዜ እንደሚያባክን ነው የሚሰማው ማለት ነው። በደንብ አድርጎ እንደዚህ እንደዚህ ብሎ ለአንቺ ማብራራት ሁሉ አይፈልግም። በደንብ ነው የሚንቅሽ ማለት ነው። ሌላኛው ደግሞ አንቺ በምታወሪበት ሰዓት ምንም አያዳምጥሽም። ከአንቺ ጎን ሊሆን ይችላል፣ በተአምር አያዳምጥሽም። እሱ ልቡ ሌላ ቦታ ነው ያለው። ምክንያቱም interest ኡን lose አድርጓላ፣ ሌላ ሰው cover እያደረገ ነው። እና አንቺ እንደ ትርፍነት ተቀይረሻል ማለት ነው። ይህንን sign በደንብ ነው የሚያሳይሽ። የመጀመሪያው sign አነጋገሩን በደንብ አድርጎ ነው የሚቀይረው። እንግዲህ ሁለተኛው ደግሞ ምን አይነት ምልክት ያሳይሻል መሰለሽ? በእያንዳንዱ ሁኔታ ባህሪ ከጊዜ በኋላ የሚመጣ ባህሪ ነው። በእያንዳንዱ ሁኔታ ይዋሽሻል። የሚሄድበትን ይዋሽሻል፣ የሚውልበትን ይዋሽሻል። Everything በ life ኡ ላይ ውሸት ይጀምራል ማለት ነው። ምክንያቱም ሲወሰልት በሚሄድበት ሰዓት የሚሄድበትን ነገር ዱካውን እያጸዳ ነው የሚሄደው ማለት ነው። እንደዚህ አይነት ሰው ደግሞ ታውቂበታለሽ። ዛሬ የተናገረውን ነገ አይደግምም። ወይ ደግሞ በሌላ ቀን ደግሞ ስትጠይቂው ሌላ ቦታ ሊልሽ ይችላል። ይሄን ደግሞ በደንብ አድርገሽ focus አድርገሽ ማዳመጥም መስማትም አለብሽ። ሁለት አይነት መልስ ሊመልስልሽ ይችላል። ጥያቄ በምትጠይቂበት ሰዓት ደግሞ መመለስ ፍላጎትም አይኖርም። ከመለሰልሽ ደግሞ አስቦ ነው የሚመልሰው። የት ነበርክ ስትይው የት ነበርኩኝ እዛ እኮ ሂጅ በቃ መቀበጣጠር ይጀምራል። ደግሞ ውሸታም በደንብ ነው የሚያስታውቀው። እንግዲህ እጮኛሽም ባልሽም ስለሆነ እንግዲህ ወይም ደግሞ ፍቅረኛሽም ሊሆን ስለሚችል ሲዋሽ እንግዲህ ከአንቺ በላይ የሚያውቀው ሰው የለም። ሲዋሽ በደንብ አድርገሽ ታውቂያለሽ ማለት ነው። እንግዲህ ይሄ መቼም አይጠፋሽም ማለት ነው። ሶስተኛው ምን አይነት ምልክት ያሳይሻል? ቁጭ በምትሉበት ሰዓት፣ ፊት ለፊት በምትሉበት ሰዓት አንቺን እየዋሸ እየወሰለተ ስለሆነ በደንብ አድርጎ ዓይንሽን ማየት እንግዲህ ሌባ ስለሆነ ማለት ነው። ዓይንሽን ቀጥታ ማየት አይችልም። አንገቱን ያቀረቅራል። ምክንያቱም በቃ cheat እያደረገ እንደሆነ ያውቃል። ስለዛ ይሄ ምንድነው ራሱ እያጠፋ እንደሆነ ስለሚያውቅ ማለት ነው ቀጥታ ዓይንሽን ማየት አይችልም በስርዓት ማለት ነው። እና እንደዚህ አይነት ምልክት ያሳይሻል። እና ወደ አንቺ መጠጋትም አይፈልግም፣ ከአንቺ ጎን መቀመጥ አይፈልግም፣ ራቅ እያለ ይቀመጣል። ፊትሽን በደንብ ማየት አይችልም ማለት ነው። ምክንያቱም እየዋሸ ነው ማለት ነው። ሌላኛው ደግሞ ይሄ በፍቅረኛነት stage ቀጠሮ በጣም ነው የሚሰርዘው። ከአንቺ ያለውን ርቀት በጣም እየጠበቀ ይመጣል። ሁለተኛ ደግሞ በደንብ አድርጎ አንቺን ላለማግኘት ስልክ መደወል ሊያቆም ይችላል። አንቺ ስትደውይ ጠብቆ ላያነሳ ይችላል። የተለያዩ ምልክቶች ከአንቺ ለመራቅ ብዙ ነገር እያሳየሽ ይመጣል ማለት ነው። በሚያገኝሽ ሰዓት ራሱ distance ኡን ጠብቆ መቀመጥ ሊሆን ይችላል። አንቺ ፊት ለፊት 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 አለመታየት ሊሆን ይችላል ማለት ነው። አምስተኛው sign ደግሞ አንቺን መንከባከብ ያቆማል። እንግዲህ በፊት በደህና ጊዜ ማለት ነው ለአንቺ ያለው respect፣ ለአንቺ ያለው የፍቅር አገላለጽ እንግዲህ እንደ ሰው የተለያየ ሊሆን ይችላል። ልደትሽን ሊያከብርልሽ ይችላል። Anniversary ያችሁን ሊያከብር ይችላል። እንደ ፍቅረኛሞች አይነት ይለያያል የሚያከብሩት ነገር። እሱን ነገር ሁሉ ይረሳል። ሁለተኛ ደግሞ ለአንቺ ትኩረት አይሰጥሽም። ምንድነው እሱም በቃ ለአንቺ ያለው እንክብካቤ በደንብ ነው የሚቀንሰው፣ ትኩረት አይሰጥሽም ማለት ነው። ትኩረቱ ሌላ ቦታ ስለሆነ ማለት ነው። ስድስተኛ ደግሞ በደንብ አድርጎ ራሱን ይጠብቃል። የተለየ አዘናነጥ ይዘንጣል። ምክንያቱም ሌላ ሴቶች ጋር እየሄደ እየማገጠብሽ ስለሆነ እጅግ በጣም ንጽህናውን ይጠብቃል። አለባበሱን በደንብ አድርጎ ይቀይራል ማለት ነው። በደንብ አድርጎ ራሱን አስተካክሎ ነው የሚወጣው ማለት ነው። ይህንንም አንድ ሌላኛው ምልክት ነው ማለት ነው። ሰባተኛ ደግሞ የእጅ ስልኩ ሊሆን ይችላል፣ PC ው ሊሆን ይችላል። የሚጻጻፈውን ነገር እንዳታይበት በደንብ አድርጎ ነው የሚደብቅብሽ ካንቺ። በፍጹም ስልኩን እንድትነኪበት አይፈልግም። Text ኡን እንድትይዥበት እንድታነቢበት አይፈልግም። በአጠገብሽ በሚቀመጥበት ሰዓት ልክ ሲነሳ ስልኩን ይዞ ነው የሚነሳው። ስልኩን በተአምር ከሱ አያረቀውም ማለት ነው። ስልክ በሚደወልበት ሰዓት ደግሞ ስልኩን ይዞ ወደ ውጭ ወጥቶ ነው የሚያናግረው። ምንም አይነት information እንዳታገኝ እንዳትጠራጠር ያደርግሻል። ስልኩን ደግሞ በደንብ አድርጎ በ password ይዘጋዋል። ምንም ብትይ ስልኩን ውስጥ ገብተሽ እንዳታይበት ነው የሚያደርግሽ ማለት ነው። ምክንያቱም ይሄ cheating እያደረገ ስለሆነ ማለት ነው፣ እንዳታቂበት ማለት ነው። ሌላኛው ምልክት ደግሞ ምንም ነገር በፍቅረኛሞች stage ላይ እያላችሁ ስለ ወደፊት ምንም ነገር ማውራት አይፈልግም። እኔ እና አንቺ የሚባል ነገር ይቀራል ማለት ነው። ከአንቺ ጋር ነው፣ ፍቅረኛሽ ነው፣ cheat እያደረገብሽ ነው። ግን ደግሞ ስለ ወደፊታችሁ ምንም ነገር ማውራት አይፈልግም። Explain ማድረግም responsibility መውሰድም አይፈልግም ማለት ነው። እንደዚህ አድርጌ እንደዚህ አድርጌ የሚለው ነገር ሙሉ ለሙሉ የተሸረሸረ ይመጣል ማለት ነው። ስለ ወደፊት ማውራት አይፈልግም፣ ignore ነው የሚያደርግሽ ማለት ነው። ሌላኛው ደግሞ ዘጠነኛው ደግሞ እጅግ በጣም ራስ ወዳድነት ባህሪ ይታይበታል ማለት ነው። ያንቺን ነገር ሙሉ ለሙሉ ይተውና እኔ የሚባል ነገር እኛ የሚባል ነገር ይቀርና እኔ ብቻ እኔ ብቻ ላድርግ፣ እኔ ብቻ ትክክል ነኝ፣ አንቺ ላይ በቃ አንቺ ትክክል እንዳልሆንሽ እና እሱ ብቻ ትክክል እንደሆነ selfish ይሆናል ማለት ነው። እያንዳንዱ በምታደርጉበት ሰዓት በቃ አንቺ እንደ ሁለተኛ ነገር፣ እንደማያስፈልግሽ ነገር፣ ሁሉ ነገር እሱ እንደሚያስፈልገው፣ ለአሁን ሰዓት እሱ እንደሚያስፈልገው፣ ያንቺ መቆየት አለበት። በቃ ያንቺ እንድታወራ አይፈልግም። Communication እንድትፈጥር አይፈልግም። ነገሮችን እንድታደርግ አይፈልግም። እኔ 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 የሚል selfish ነት፣ ሁሉ ነገር ለእኔ ለእኔ የሚል ነገር ያመጣል ማለት ነው። እንግዲህ ወንዶች cheating በሚያደርጉበት ሰዓት በተለይ ትዳር ላይ ሲሆን ደግሞ financially ራሱ ገንዘብ ላይ ራሱ ገንዘቡን እንድትይዥም እንድትነኪም ቤቱንም control አድርገው ገንዘቡንም ሊሆን ይችላል ምኑንም ሊሆን ይችላል እሱ ወደ ራሱ ብቻ ማስገባትና መያዝ ይጀምራል ማለት ነው። እንግዲህ አንድ ቀን ያውቃል፣ አንድ ቀን ከነቃሽበት የሆነ ነገር እንደሚፈጠር ስለሚያውቅ everything ካንቺ ያለውን ነገር መሰብሰብ ይጀምራል ማለት ነው። ገንዘብ ሊሆን ይችላል፣ በቃ የሚያስፈልገውን ነገር ንብረትም ሊሆን ይችላል። ከዚህ ከ cheating ተነስቶ ነው by the way ትዳር የሚፈርሰው። አንድ ቀን እንደሚነቃበት እንደሚያውቅበት እንደማትለቂው ስለሚያውቅ በደንብ አድርጎ ዝግጅት ያደርጋል ማለት ነው። እኔ የሚለው ነገር ይመጣል። ከዛ እያሸሸብሽ እየደበቀብሽ ይመጣል ማለት ነው። ሌላኛው ደግሞ 10ኛው በጣም በተለይም ትዳር ላይም ጓደኝነት ሊሆን ይችላል interest ያጣል። አንቺን ማየት አይፈልግም። ከአንቺ ያለው attachment በጣም ይቀንሳል። ሁለተኛ አንቺን መንካት አይፈልግም። መሳምም አይፈልግም። Respect ማድረግም አይፈልግም። በቃ ሁሉ ነገር ምንድነው ችላ ነው የሚልሽ። ከአንቺ ጋር ምንም ነገር ነው የማይፈልገው። ምንድነው የሚልሽ? በቃ ልክ እንደ እህትና ወንድም እንደሚባለው አለ አይደለ? አንቺ ላይ interest ኡ ሙሉ ለሙሉ ነው የሚጨርሰው ማለት ነው። እና በቃ interest አጥቷል ማለት ነው ከአንቺ ጋር። ስለዛ ይህንን sign በምታይበት፣ ይህንን ምልክቶች በምታይበት ሰዓት ቆም ብለሽ ማሰብ አለብሽ ማለት ነው። በተለይ ጓደኝነት stage ላይ ከሆንሽ ይህንን ሰውዬ ቀድመሽ ከህይወትሽ ማስወገድ አለብሽ ማለት ነው። እንግዲህ ለዛሬ የነበረን ቪዲዮ ይሄ ነበር።